ሰላም። ዛሬ እንግዲህ የአዋሽ ባንክን የ2024/25 የሂሳብ ዓመት የአፈጻጸም ሪፖርት በጥልቀት እንመለከታለን።
አዎ፣ ዋና ዋና ነጥቦች እናያለን።
ዋና ዓላማችን ቁልፍ ስኬቶቹንና አሃዞቹን መረዳት ነው።
ልክ ነው።
እስኪ በቀጥታ ወደ ዋናው ጉዳይ እንግባ። ባንኩ ከታክስ በፊት ከ22 ቢሊዮን ብር በላይ ትርፍ አስመዝግቧል።
ይሄ ትልቅ ቁጥር ነው።
በጣም። ጠቅላላ ገቢው ደግሞ 64 ቢሊዮን ብር ደርሶ የ77% አስደናቂ እድገት አሳይቷል።
ያ 77% እኮ ቀላል አይደለም። ይህ የገቢ እድገት በጣም ከፍተኛ ነው።
እስኪ ትንሽ እንፈታታው። ይህ እንዴት ሊሆን ቻለ?
በእርግጥም ይህ ውጤት የመጣው ያው ባንኩ በሀገሪቱ የተደረጉትን አዳዲስ ማክሮ ኢኮኖሚ ማሻሻያዎች መሰረት አድርጎ የራሱን ስትራቴጂ በፍጥነት ከመከለሱና ከመተግበሩ ጋር በቀጥታ የተያያዘ ነው።
ማለትም ለውጦቹን ተጠቅሞበታል ማለት ነው።
በትክክል። ይህ መላመድ ባንኩ በሁሉም ዋና ዋና የአፈጻጸም መለኪያዎች ላይ ጉልህ መሻሻል እንዲያሳይ አስችሎታል። ዝም ብሎ እድገት ሳይሆን ለለውጥ ምላሽ የመስጠት አቅም ማሳያ ነው።
በጣም ትክክል። ይህ ስትራቴጂካዊ መላመት በሌሎች አሃዞችም ላይ በግልጽ የሚታይ ይመስለኛል። ለምሳሌ የተቀማጭ ገንዘብ መጠን ወደ 63 ቢሊዮን ብር አድጓል።
እሱስ?
በተለይ ደግሞ የወለድ ነፃ የባንክ አገልግሎት ድርሻ ወደ 37.3 ቢሊዮን ብር መድረሱ ትኩረት የሚስብ ነው።
አዎ፣ ያ የደንበኞችን ፍላጎት መከተላቸውን ያሳያል።
ከዚህ በተጨማሪ የውጭ ምንዛሬ ገቢውም ትልቅ ዜና ነው። ከ2 ቢሊዮን ዶላር በላይ መሰብሰባቸው የ25% ጭማሪ ያሳይታል።
ይህ በጣም አስገራሚ ነው። 25% ጭማሪ በውጭ ምንዛሪ ቀላል አይደለም፣ በተለይ አሁን ባለው ሁኔታ።
በእርግጥ የውጭ ምንዛሬው አስተዋጽኦ ለሀገር ኢኮኖሚም ያለው ፋይዳ ከፍተኛ ነው።
በጣም ትክክል። የብድር መጠኑን ስንመለከትም ተመሳሳይ ምስል እናያለን። ባንኩ በዓመቱ ከ219 ቢሊዮን ብር በላይ ብድር አቅርቧል። ይህንን ከትልቁ የኢኮኖሚ ምስል ጋር ስናገናኘው የባንኩን የኢኮኖሚ እንቅስቃሴ የማገዝ ሚና ያሳያል።
በተለይ ለጥቃቅንና አነስተኛ ኢንተርፕራይዞች MSMEs የተሰጠው ትኩረትስ?
እሱ በጣም የሚያስደስተው ነጥብ ነው። ከ16.6 ቢሊዮን ብር በላይ ለ16 ሺህ ኢንተርፕራይዞች መድረሱ ቀላል አይደለም። ደግሞ እንደ መስመር ያሉ ፕሮግራሞች አሉ ከማስተርካርድ ፋውንዴሽን ጋር በመተባበር።
አዎ፣ እሱን ሰምቻለሁ።
በተለይ ለመደበኛ ብድር እድል የሌላቸው ያተኮሩ ከ1.3 ቢሊዮን ብር በላይ ለ12 ሺህ ደንበኞች በማቅረብ የፋይናንስ ተደራሽነትን አስፍተዋል።
ያንን አዋሽ ለሁሉ የተባለውንም ዋስትና አልባ ዲጂታል ብድር መጥቀስ ያስፈልጋል መሰለኝ።
አዎ፣ እሱ በጣም ወሳኝ ነው።
ከ493 ሚሊዮን ብር በላይ ለ301 ሺህ ደንበኞች ያለምንም ማስያዣ መሰጠቱ።
ያውም በዲጂታል መንገድ።
ልክ ነው። ይህ የዲጂታል ፋይናንስን ኃይል ያሳያል።
በትክክል። ይህን በቀጥታ ከዲጂታል የገንዘብ ዝውውር ጋር ያገናኘናል።
የዲጂታል ዝውውሩ መጠን እንዴት ነው?
የዲጂታል ዝውውሩ መጠን እኮ አስገራሚ ነው። በዓመት ውስጥ ብቻ 1 ትሪሊዮን ብር በዲጂታል መንገድ ማንቀሳቀስ ችሏል።
1 ትሪሊዮን?
አዎ። ይህ ማለት በባንኩ ከሚደረገው ጠቅላላ የገንዘብ ዝውውር ከ76% በላይ የሚሆነው በዲጂታል መድረኮች ነው የተከናወነው።
76%? ይህ ማለት?
ይህ ቁጥር የኢትዮጵያ የባንክ ዘርፍ ምን ያህል በፍጥነት ከጥሬ የገንዘብ ጥገኝነት እየተላቀቀ እንደሆነና ደንበኞችም አዲስ ቴክኖሎጂዎችን ለመጠቀም ያላቸውን ዝግጁነት ያመለክታል።
ይህ የዲጂታል ትኩረት እና የፋይናንስ ስኬት ከባንኩ የፋይናንስ አቅም ጋር እንዴት ይያያዛል?
ጥሩ ጥያቄ ነው። ከዚህ ጎን ለጎን የባንኩ የካፒታል መጠን በ37% በማደግ ከ37 ቢሊዮን ብር በላይ መድረሱ።
37% እድገት በካፒታል።
አዎ፣ ይህም የባንኩን የፋይናንስ ጥንካሬና የወደፊት እድገት አቅም ያሳያል። ይህ ጠንካራ የፋይናንስ አቋም ደግሞ ለሀገር ኢኮኖሚ የሚያደርገውን አስተዋጽኦ ያጎላለዋል።
ለምሳሌ የታክስ አስተዋጽኦን ብናይ?
ልክ ነሽ። በዓመቱ ከ10.8 ቢሊዮን ብር በላይ ለተለያዩ የግብር አይነቶች መክፈሉ።
10.8 ቢሊዮን ብር ታክስ።
አዎ። ይህም የባንኩን ስፋት እና በሀገሪቱ የፊስካል ስርዓት ውስጥ ያለውን ጉልህ ሚና በግልጽ ያሳያል።
ይህ ሁሉ የፋይናንስ ስኬትና የኢኮኖሚ አስተዋጽኦ መልካም ነው። ታዲያ ባንኩ ከትርፍና ከግብር ክፍያ ባሻገር ለማህበረሰቡ በቀጥታ የሚያደርገው አስተዋጽኦስ? የማህበራዊ ኃላፊነት ስራዎች ማለት ነው።
አዎ፣ ያ የማህበራዊ ኃላፊነት CSR ጉዳይ ነው። እሱም አልተረሳም። ባንኩ ከግማሽ ቢሊዮን ብር በላይ
ከግማሽ ቢሊዮን ብር በላይ?
አዎ፣ ለተለያዩ ማህበራዊ ጉዳዮች ማለትም ለትምህርት፣ ለጤና እና ለአካባቢ ጥበቃ ፕሮጀክቶች ማዋሉን ሪፖርቱ ይጠቅሳል።
በጣም ጥሩ ነው።
ይህ የባንኩን ዘርፈ ብዙ ተጽዕኖ ያሳያል። ከንግድ ስኬት ባሻገር ለማህበረሰቡ እሴት ለመጨመር ያለውን ጥረት።
እሺ፣ እንግዲህ የዛሬውን ውይይት ስናጠቃልል ከአዋሽ ባንክ ሪፖርት በርካታ ቁልፍ ነጥቦችን አንስተናል።
አዎ፣ ብዙ ተሸፍኗል።
ከፍተኛ የትርፍና የገቢ እድገት፣ ከኢኮኖሚ ማሻሻያ ጋር የተጣጣመ ስልታዊ አካሄድ፣ በጥቃቅንና አነስተኛ ኢንተርፕራይዞችና በዲጂታል አገልግሎቶች ላይ ያለው ጠንካራ ትኩረት፣
የውጭ ምንዛሬ ገቢው፣ የካፒታል ጥንካሬው፣ የታክስ አስተዋጽኦ፣
እንዲሁም የማህበራዊ ኃላፊነት ተሳትፎ ዋና ዋናዎቹ ናቸው። በአጠቃላይ ሪፖርቱ የሚያሳየው ፈጣን እድገት ያለውና በኢኮኖሚውም ሆነ በማህበረሰቡ ላይ ሰፊ አዎንታዊ ተጽዕኖ እያሳደረ ያለ ተቋም መሆኑ ነው።
እውነት ነው። ይህንን ሁሉ ስንመለከት ግን አንድ ለመጪው ጊዜ የሚሆን ጥያቄ በአእምሮ ይመጣል።
ምንድን ነው እሱ?
በተለይ እንደ አዋሽ ለሁሉ ያለው ዋስትና አልባ ዲጂታል ብድር ያስገኘውን ስኬትና እጅግ ከፍተኛ የሆነውን ዲጂታል ዝውውር መጠን ስናይ፣ እንደ አዋሽ ያሉ ትልልቅ ተቋማት በቀጣይ የፋይናንስ አገልግሎት ተደራሽነትና አካታችነትን በሀገር አቀፍ ደረጃ የበለጠ ለማስፋፋት ትኩረት ሊሰጡበት የሚገባን አዲስ የፈጠራ መስክ ወይም ደግሞ የተሻሻለ ስትራቴጂ ምን ሊሆን ይችላል?
ጥሩ ጥያቄ ነው። ምናልባት ለቀጣይ ውይይት ወይም ማሰላሰል የሚጋብዝ ነጥብ ነው።
አዎ፣ መታሰብ ያለበት ጉዳይ ይመስለኛል።